በዚህ ቪዲዮ አዲስም ሆነ ነባር የባንክ፣ የኢንሹራንስ፣ የሪል ስቴት አክሲዮን ለመግዛት ካሰባችሁ ከመግዛታችሁ በፊት ማወቅ ያለባችሁ ስምንት መሰረታዊ ነገሮችን በዚህ ቪዲዮ ነግራችኋለሁ። ስለ capital market ማወቅ ከፈለጋችሁ፣ capital market ላይ ገንዘብ፣ ሀብት፣ ንብረት ለማፍራት ካሰባችሁ ይሄ ቪዲዮ ስለሚጠቅማችሁ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በመጀመሪያ አትራፊነቱና የትርፍ ክፍፍል ታሪክ የግድ ማወቅ ይጠበቅባችኋል። ይሄ ደግሞ የሚሰራው ለነባር አክሲዮኖች ወይም ነባር ለሆኑ ድርጅቶች ብቻ ነው። በአክሲዮን ቋንቋ earning per share የምንለው አንድ አክሲዮን ምን ያህል ትርፍ እያመጣ ነው የሚለው ሲሆን፣ አንድ አክሲዮን መጀመሪያ ላይ 1000 ብር ገዝታችሁት አሁን market ላይ 300 ብር ትርፍ ካመጣላችሁ 30% ነው ማለት ነው የትርፍ ምጣኔ። አሁን ባለው የባንኮችና የኢንሹራንሶች የትርፍ ምጣኔ ከ20% እስከ 50% ድረስ ይደርሳል። የትርፍ ምጣኔ ደግሞ ለአንዴ ብቻ ሳይሆን የምታዩት ለ5 ተከታታይ ዓመታት ታያላችሁ። ለምሳሌ የዘንድሮን የባንክ ኢንዱስትሪ ብንመለከት በውጭ ምንዛሬ መቀያየር ምክንያት በርካታ ባንኮች ነው የከሰሩት። ንብ ባንክ፣ ህብረት ባንክ፣ ኢትዮ ቴሌኮም ሳይቀር በርካታ ገንዘብ ነው በውጭ ምንዛሬ መቀያየር ምክንያት ያጡት ማለት ነው። እንዲሁም እጃቸው ላይ ብዙ ዶላር የነበራቸው ባንኮች ደግሞ በርካታ ገንዘብ ነው ያተረፉት። ስለዚህ ተለዋዋጭ ነው። የኢንሹራንስን ብንመለከት እንደ ባንክ አይደለም። የተጋነነ ኪሳራ ያን ያህል አያጋጥማቸውም። Maybe ትልልቅ አደጋዎች ወይም ትልልቅ risk ኦችን ተቀብለው ወደ reinsurance ሳያስተላልፉ አደጋው ከደረሰ ወይም ደግሞ ፖለቲካ አመፅ፣ ሽብር በዝቶ ብዙ ንብረቶች ከወደሙ maybe ትልቅ አደጋ ሊያጋጥማቸው ይችላል። እና ምን ማለት ፈልጌ ነው፣ ትርፉ ለ5 ተከታታይ ዓመታት ተመሳሳይ አካባቢ መሆን አለበት፣ የተረጋጋ ማለት ነው። ለምሳሌ አምና 50% ሆኖ የትርፍ ምጣኔው ማለት ነው፣ ዘንድሮ 20% ከሆነ ችግር አለ ማለት ነው። ወይም ደግሞ አምና 20% ሆኖ ዘንድሮ በአንድ የ60% ቢሆን ይህም ተሽቀዳድማችሁ የዛን ድርጅት አክሲዮን መግዛት አይጠበቅባችሁም። እና ምን ማለት ፈልጌ ነው፣ የትርፍ ሪፖርቱ ተመሳሳይ መሆን አለበት፣ የተረጋጋ ማለት ነው። የትርፍ ሪፖርት የሁሉም ባንኮች፣ የሁሉም ኢንሹራንሶች እና የተመረጡ የሪል ስቴት company ዎች የትርፍ ሪፖርት ከፈለጋችሁ የ5 ዓመት ሙሉን ቴሌግራም ቻናሌ ላይ አስቀምጥላችኋለሁ፣ እዛ ማግኘት ትችላላችሁ። በሁለተኛ ደረጃ የምትገዙት ድርጅት አክሲዮን ከወሰናችሁ በኋላ የምትገዙት ድርጅት ነባርም ሆነ አዲስ ከብሔራዊ ባንክ ፍቃድ ማግኘት አለባችሁ። የሚሸጠው ድርጅትም ሆነ የሚያገናኛችሁ ኢንቨስትመንት ባንክ ወይም ደላላ ህጋዊ ፈቃድ ሊኖራቸው ይገባል። በአሁኑ ሰዓት የትኛውም አይነት የአክሲዮን ግብይት የሚደረገው በኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ላይ ብቻ ነው። ይሄ ከዚህ በፊት እንደነበረው የአክሲዮን ግብይት ወይም የአክሲዮን ሽያጭ ከዚህ በፊት እንደነበረው ማከናወን አትችሉም። ይሄ በደላላ በቴሌግራም ምናምን አድርጋችሁ አክሲዮን ብትገዙ ገንዘባችሁ ከማጣትም አልፋችሁ በዛ መልኩ ብትገዙ እናንተንም ያስጠይቃችኋል በህግ ማለት ነው። አክሲዮኑ የሚሸጡ ሰዎች ወይም ወኪሎች ህጋዊ ደብዳቤ እንዳላቸው ማረጋገጥ ግድ ይላችኋል ማለት ነው። የሪል ስቴት አክሲዮን ማህበራት ደግሞ ከንግድ ሚኒስቴር ፍቃድ ሊኖራቸው ይገባል። ብዙ ጊዜ በሪል ስቴት ስም የሚደረጉ ብዙ ማጭበርበሮች ስላሉ። በሶስተኛ ደረጃ የመስራች እና የቦርድ አመራር አባላትን ማወቅ ያስፈልጋችኋል። አዲስ ባንክም ሆነ ኢንሹራንስ አደረጃጀቶቹ እነማን ናቸው? በህብረተሰቡ ዘንድ ታማኝ ናቸው ወይ? ከዚህ በፊት ሰርተዋል ወይ? የፋይናንስ ላይ ልምድ አላቸው ወይ የሚለውን ማለት ነው። የሚሉትን ወሳኝ ነገሮች ካወቃችሁ ጥሩ አመራር ያለው ባንክም ሆነ ኢንሹራንስ በቶሎ ወደ ትርፍ ሊገባ ይችላል። የሪል ስቴት ኩባንያዎች ከሆኑ ደግሞ ገንቢዎቹ ከዚህ በፊት የገቡትን ቃል በመጠበቅና ቤቶቹን በሰዓቱ በማስረከብ ይታወቃሉ ወይ ብላችሁ ጠይቁ። ዝም ብላችሁ ገንዘባችሁ ከመስጠታችሁ በፊት ማለት ነው። በአራተኛ ደረጃ የምንገዛው የአክሲዮን ዘርፍ ተግዳሮቶችን ማወቅ ያስፈልጋል። ባንኮችን በተመለከተ አሁን ላይ በኢትዮጵያ የባንኮች ቁጥር እየበዛ ነው። እንዲሁም የውጭ ባንኮች ወደ ኢትዮጵያ እንዲገቡ እየተፈቀደ ስለሆነ ውድድሩ ይጨምራል። ስለዚህ የምትገዙትን ባንክ ይህን ውድድር መቋቋም የሚችል ጠንካራ ካፒታል ያለውና ቴክኖሎጂ ያለው መሆኑን ማረጋገጥ ይኖርባችኋል። የውጭ ባንኮች ቢገቡ maybe ከገበያ ውጭ እንዳትሆኑ ማለት ነው። ኢንሹራንስ ከባንክ አንጻር ሲታይ ትርፉ ዝቅ ሊል ይችላል። ነገር ግን የኢንሹራንስ ዘርፍ ገና ያልጠገበ ገበያ ስለሆነ ለእድገት ክፍት ነው። ኢትዮጵያ ውስጥ ብዙ ያልተሰራበት ኢንዱስትሪ ኢንሹራንስ ነው ብዬ አስባለሁ። ሰውም ስለ ኢንሹራንስ ያለው awareness ገና ነው። ስለዚህ በጣም ሊሰራበት የሚችለው የፋይናንስ ኢንዱስትሪ በእኔ በኩል ኢንሹራንስ ነው ብዬ አስባለሁ። ሪል ስቴትን ብንመለከት የግንባታ ግብይት ዋጋ ንረት፣ የሰው የቤት ፍላጎት እና የመሬት ጉዳይና የህግ መለዋወጥ ትልቅ ስጋቶች ናቸው። የሰው ፍላጎት ብታዩ አሁን በፊት ከነበረው አሁን ትንሽ የተቀዛቀዘ ይመስላል። በፊት የሆነ 3 ዓመት 4 ዓመት አካባቢ በጣም ከፍ ያለ ነበር የቤቱ ፍላጎት። ሰው የሆነ ሰዓት ላይ እንደውም ቤት ገዝቶ መሸጥ በራሱ እኮ ንግድ ነበር እና የሆነ ሰዓት ቤት ገዝታችሁ 4 ወር 5 ወር ቆይታችሁ የተሻለ ትርፍ አግኝታችሁ ትሸጡ ነበር። አሁን ግን almost ተመሳሳይ ነው። እንደውም እየቀነሰም ይመስላል የተወሰነ ገንዘብ ማለት ነው። በአምስተኛ ደረጃ አክሲዮኑን መልሶ የመሸጥ እድል። አሁን መሀል ላይ የሆነ ሰዓት ላይ ገንዘብ ቢያስፈልጋችሁ አክሲዮኑን ወደ ገንዘብ መቀየር ይቻላል ወይ? አሁን ከዚህ በፊት የነበረው ገዢ ራሳችሁ ፈልጋችሁ ወይም በደላላ በኩል የሚደረጉ ግብይቶች ምናልባት maybe የእናንተ የገዛችሁት አክሲዮን ተፈላጊ ካልሆነ ወይም market ላይ ብዙ ፈላጊ ከሌለው maybe ወራት ወይም አመታት ይፈጅ ነበር ከዚህ በፊት የነበረው። አሁን ግን አሪፍ ዜና አለ። በኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ላይ በፍጥነት የአክሲዮን ግብይት ማከናወን ትችላላችሁ ማለት ነው። ስለ አክሲዮን ግብይትና ስለ ኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ላይ ከዚህ በፊት አንድ ቪዲዮ ሰርቻለሁ። ቪዲዮ ስለሚጠቅማችሁ ተመልሳችሁ እዩት። በስድስተኛ ደረጃ ማወቅ ያለባችሁ የአገልግሎት ክፍያ፣ አንድ አክሲዮን ስትገዙ ማለት ነው ከ normal ከአክሲዮኑ ከምትከፍሉት ክፍያ በተጨማሪ አክሲዮኑ ለገዛችሁበት የአገልግሎት ክፍያ ድርጅቱ ያስከፍላችኋል። ይህን የአገልግሎት ክፍያ መክፈሉን ክፈሉ፣ ነገር ግን ቀላል መሆን አለበት ማለት ነው። በተለይ ነባርና በጣም አትራፊ የሆኑ አክሲዮኖች ሲሸጡ ከመደበኛ ዋጋ በላይ ትጠየቃላችሁ። ይህ ተጨማሪ ክፍያ ተመጣጣኝ ክፍያ መሆን አለበት። በሰባተኛ ደረጃ ምን ያህል የተከፈለ ካፒታል እንዳለው ማወቅ ያስፈልጋችኋል። ኩባንያው ምን ያህል የተከፈለ ካፒታል አለው? የብሔራዊ ባንክ መመሪያዎች ባንኮችና ኢንሹራንሶች በየጊዜው ካፒታላቸውን እንዲያሳድጉ ይደረጋሉ። ይህን ካፒታላችሁ ማሳደግ ካልቻላችሁ maybe merge ልትደረጉ ወይም ልትጨፈለቁ አሊያም ደግሞ ተበትኖ ከገበያም ልትወጡ ትችላላችሁ፣ ኩባንያው ማለት ነው። ስለዚህ ጠንካራ ካፒታል ያለውን ድርጅት መምረጥ ያስፈልጋችኋል። በመጨረሻም ደግሞ የምነግራችሁ ገንዘባችሁ ሙሉን አንድ ነገር ላይ ብቻ invest አታድርጉት። በታትናችሁ invest ብታደርጉት የተሻለ ነው የሚሆነው። አሁን የአምናን የአክሲዮን ገበያ ብታዩት የባንኮች ትርፍ በጣም ከፍ ያለ ነበር። ዘንድሮ ደግሞ የባንኮች ዝቅ ብሎ የኢንሹራንሶች በጣም ከፍ ብሏል። ከዛ በፊት የነበረው ልክ እንደዚሁ ነው፣ ይቀያየራል። ስለዚህ ምን እንደሚፈጠር ስለማይታወቅ ቢያንስ የባንኩ ኢንዱስትሪ ላይ ቢቀዘቅዝ ከኢንሹራንስ ታገኙታላችሁ። የኢንሹራንሱ ቢቀዘቅዝ ደግሞ ከባንኩ ታገኙታላችሁ። የባንክም የኢንሹራንስም ከቀዘቀዘ maybe ከ real estate ላይ የተሻለ ከሆነ ከዛ ታገኛላችሁ ማለት ነው። ስለዚህ diversify አድርጋችሁ የተለያየ ቦታ ላይ ገንዘባችሁን invest ብታደርጉት የተሻለ ነው ብዬ አስባለሁ። በእኔ በኩል የዛሬ ቪዲዮ ይሄንን ይመስል ነበር። ስለ ፋይናንስ፣ ስለ ቢዝነስ፣ ስለ capital market በርካታ ቪዲዮዎች ከዚህ በኋላ እሰራላችኋለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮ ብዙ ሰው ጋር እንዲደርስልኝ like በማድረግ እኔን support ማድረግ እንዳትረሱ። ሀሳብ አስተያየታችሁ ወይም እንድሰራላችሁ የምትፈልጉት ነገር ካለ comment section ላይ አስቀምጡልኝ። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።